ቲዩብ።
ሰው ልጅ ኢማን ካለው አይረበሽም። የሰው ልጅ ኢማኑ በሚያየው ነገር ብቻ ሆነ። አላህ ደግሞ መጀመሪያ ያለን በማታዩትም እመኑ ነው። እስኪ አብረን ቁርአንን እንቅራው። ምናልባት አማርኛ ስናገር የኔ ቃል እየመሰላችሁ ንግግር እንዳይሆን። አላህ ምን አለ?
بسم الله الرحمن الرحيم.
ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون.
አሊፍ ላም ሚም። ከዛ ምን አለ? ذلك الكتاب لا ريب فيه هدى للمتقين። ከዛስ አልሰማዋቸውም። الذين يؤمنون بالغيب። እሱን እንዳትቀራ ቆይ፣ ችግራችን እኮ እዚህ ጋር الذين يؤمنون بالغيب ሳይገባን ويقيمون الصلاة ومما رزقناهم ينفقون እንቀራለን። الذين يؤمنون بالغيب እነዚያ በገይብ የሚያምኑ ሰዎች አለ አላህ። ወላሂ አልዓዚም በገይብ ስታምን ነው ሰላት የሚገራልህ። በገይብ ስታምን ነው ሰደቃ የሚገራልህ። በገይብ ስታምን ነው ኸይር ስራ የሚገራልህ። በገይብ ስታምን ነው ኸይር ሁሉ የሚገራልህ። ዛሬ ገይብ አላመንም። الذين يؤمنون بالغيب በገይብ ያመኑ ሰዎች አለ አላህ። ምንድን ነው ገይብ? ሲራጥ ገይብ ነው። ማሕሸር ገይብ ነው። አላህ ፊት መቆም ገይብ ነው። የቀብር ጥያቄ ገይብ ነው። ራቆት መቆም ገይብ ነው። ሒሳብ ገይብ ነው። ሐውድ ገይብ ነው። ጀነት ጀሃነም ገይብ ነው። ጀነት ላይ አላህን ፊት ማየት ገይብ ነው። እንዲያው ጀነት ላይ ደረጃዎች አሉን ብሎ ማመን ገይብ ነው። እነዚህን ገይብ ነገሮች ያመነ ጊዜ ለኸይር ስራ ይገራል። ሐቂቃ ውስጡ ስር አላህ ጋር የገይብ ኢማን ያለው ሰው ሰደቃ ይገራለታል። ወላሂ አልዓዚም ገይብ ስላላመን ነው ሰደቃ የራቀን፣ ሐጅ የራቀን፣ ጾም የራቀን፣ መስጂድ መስራት የራቀን። መስጂድ የሚሰሩ ሰዎች፣ መድረሳ የሚሰሩ ሰዎች አላህ አያይዞ በገይብ ጉዳይ ነው ያመጣው። እስኪ ቁርአንን ቅሩት። إنما يعمر مساجد الله ንገሩኝ እንጂ من آمن بالله واليوم الآخر። የአላህን ቤት የሚያሳምሩ ሰዎች من آمن بالله በአላህ ያመነ ሰውና واليوم الآخر በመጨረሻ ቀን አለ ብሎ ያመነ ሰው ነው። ሐቂቃ እኔና አንተ በገይብ አምነናል። አንድ ሰው ሱብሓነላህ ካለ ዱንያ ላይ አንድ ዛፍ ይተከልለታል። ያ ዛፍ 500 ዓመት ፈረሰኛ ቢጋልበው ጥላውን አይደርሰውም ተብሏል። አምነናል። በነቢዩ ሰለላሁ ዐለይሂ ወሰለም እጅ ውሃ ይታደላል። ነገ የቅያማ ቀን ዘምዘም ሐውድ ይታደላል። መን ሸሪበ ሚንሃ በሷ ውስጥ የጠጣ ሰው ላ ነዝመሃ ባዕደሃ አበዳ ጥም የሚባል ነገር አይነካውም ተብሏል። ይሄ አምነናል። ነገ የውም አልቅያማ አላህ ጀነት ውስጥ ካስገባን በኋላ ጀነት ውስጥ ላይ ምን ትፈልጋላችሁ ሲል ሁሉ ነገር ሰጥተህናል፣ ሁሉ ነገር አድርገሃል ሲል አይ የቀረ ነገር አለ ይልና አላህ ራሱ የሚታይበት አለ። ሩእየት አላህ ፊል ጀና አላህን ስብሓነሁ ወተዓላ ግንባር ለግንባር ለማየት ሐቂቃ አምነናል። እነዚህን ያመነ ሰው ሰውን አያጭበረብርም። እነዚህን ያመነ ሰው ሐሰት አይናገርም። እነዚህን ያመነ ሰው ለፍጡራን ሁሉ ያዝናል። አለዚነ ዩእሚኑነ ቢልገይብ በገይብ ነገር ማመን። አዎ ሲራጥ አለ 3000 ዓመት የሚያስኬድ፣ አቀበቱ 1000 ዓመት፣ ቁልቁለቱ 1000 ዓመት፣ አግድመቱ 1000 ዓመት፣ ከሰይፍ የሰላ ከፀጉር የቀጠነ አለ። ሁሉም እንደየስራው ያልፈዋል ተብሏል። አምነናል። ቁርአን ላይ የነገረን አላህ ወኢን ሚንኩም ኢላ ዋሪዱሃ ወካነ ሐትመ ረቢከ መቅድያ፣ ሁሉም ሰው ያልፈዋል። ወላ ነቢይ ሙርሰል ወላ መለኩ ሙቀረብ። እኔ ወልይ ነኝ፣ እኔ ሸኽ ነኝ፣ እኔ ሓፊዝ ነኝ፣ እኔ ዳዒ ነኝ፣ እኔ ሱንይ ነኝ፣ እኔ ገለመሌ ነኝ የፈለገ ብትል وإن منكم إلا واردها። አላህ ያንን ድልድይ ይዘረጋና እለፍ ይላል አላህ። ያንን ድልድይ የሚሰበርባቸው ሰዎች አሉ። ያንን ድልድይ የሚፋረቁ ሰዎች አሉ። ያንን ድልድይ እንደ ጨረቃ አብርተው የሚሄዱ ሰዎች አሉ። ያንን ድልድይ አይናቸውን ጨፍነው እስከሚከፍቱ ድረስ የሚያልፉ ሰዎች አሉ። አሳስቦን ያውቃል?
ወላሂ ያ ያሳሰበው ሰው ሰደቃ ይገራለታል። ያ ያሳሰበ ሰው ኸይር ስራ ይገራለታል። የገይብ ኢማን ነው። አላህ الذين يؤمنون بالغيب፣ በገይብ ያመኑ ሰዎች፣ በገይብ ያመኑ ሰዎች አለ አላህ። ገይብ ነው። ገይብ ቀብር ላይ ጥያቄ አለ። እነዚያን ምሳሌዎችን አላህ ነግሮናል። እውነት አንተ መቃብር ላይ እነዚህ የሚነገሩ ሁላ ውሸት ከሆነማ أولا يذكر الإنسان أنا خلقناه من قبل ولم يك شيئا አለ አላህ። ከዚህ ቀደም ምን እንደነበረ አያውቅም እንዴ? ከ30 እና ከ40 ዓመት በፊት እዚህ ውስጥ ያለ ሰው ከ100 ዓመት በፊት የት ነበረ? የዛን ጊዜ ምንም እንዳልነበረ ያመጣው ጌታ አንተን ቀስቅሶ ማስነሳት ያቅተዋል እንዴ? أولا يذكر الإنسان أنا خلقناه من قبل ولم يك شيئا እንደው ያቅተዋል እንዴ ብሎ አላህ ይነግርናል። ገይብ ነው። ወላሂ አልዓዚም ሐጃቸውን አሳምረው የሚሰሩ ሰዎች በገይብ ያመኑ ሰዎች ናቸው። ለዚህ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? الحج المبرور ليس له جزاء إلا الجنة። ጀነት አለው። ሰደቃንም የሚሰጠው በገይብ ያመነ ሰው ነው። ሰደቃ የሚሰጠው በገይብ ያመነ ሰው ነው። በአኼራ ያመነ ሰው ነው። በአኼራ ያላመነ ሰው ይደነግጣል። ለምን? የዱንያ ፍቅር ውስጡ ስለገባ ሰደቃ ብዙ ብር ሲሰጥ ሲያይ ይደነግጣል። ያ ግን አምኗል። وأقرضوا الله قرضا حسنا وما تقدموا لأنفسكم من خير تجدوه عند الله፣ እኔ ጋር ታገኛላችሁ የሚለውን ስላየ፣ አዎ የቲምን ያሳድጋለሁ፣ ከየቲም ጋር አብሬ ያሳልፋለሁ። ለምን? ነገ የውመል ቂያማ ቀን ከሳቸው ጋር ጎረቤት ስለመሆን ገይብ አምኗል። ገይብ ያላመነ ሰው ስራ አይሰራም። ሐቂቀተን ቁርአንን ብንፈትሸው ሙሉ የሚነግረን ስለ ገይብ ነው። የገይብን ነገሮችን እየነገረን ያለው በገይብ ጉዳይ ላይ ኢማናቸው ሰሓባዎች ስለጨመረ፣ በጣም ኢማናቸው ከፍተኛ ስለሆነ፣ ጀነት እያጓጓቸው መቼ ነው የምንገባው እያሉ፣ ሞት ሲመጣ እንኳን ደህና መጣ የጠፋ እንግዳ ልታገናኘን ነው ብሎ እያሰቡ፣ ሱብሓነላህ ሲሞቱ ሽታቸው ራሱ ለየት ያለ ሽቶ ሚስከል አንበር እየሸተቱ፣ የተቀበሩበት ቦታም እንደዚሁ ሰሓባ አካባቢ ሽታው እንዳለ ዑድ እየሆነ እየሄደ ያ ሁላ ነገር አይተናል። ስለዚህ በገይብ ነገር ማመን ነው። ከሞት በኋላ ላለው ህይወት እንድንዘጋጅ አላህ ይግለጽልን። አላህ ይግለጽልን። አላህ ይግለጽልን። የሲራጥን ምስጢር አላህ ይግለጽልን። የሒሳብን ምስጢር አላህ ይግለጽልን። የማሕሸርን ምስጢር አላህ ይግለጽልን። የላህድን ምስጢር አላህ ይግለጽልን። የሒሳብን ምስጢር አላህ ይግለጽልን። የሐውድን ምስጢር አላህ ይግለጽልን። የቅያማ ቀን ምስጢር አላህ ይግለጽልን። አላህ ያሳውቀን። አላህ ያሳውቀን። አላህ ያሳውቀን። አላህ ያሳውቀን። አላህ አንዴ ከከፈተብህ ችግር የለም። አኼራን አንዴ የአኼራን ዒልም አላህ ልብ ስር ካስቀመጠልህ ዘካውም፣ ሰደቃውም፣ ሐጁም፣ ሲያሙም፣ ጾሙም ለአንተ ቀላል ነው የሚሆነው። አላህ ይግለጽልን። አላህ ይግለጽልን። አላህ ይጀምለን። አላህ ያሳምረን። አላህ ልብሱን ያልብሰን። አላህ ይወፍቀን። አላህ ይታረቀን። አላህ አፉ ይበለን። ከዚህ ቀደም የሰራነው ወንጀል አላህ አፉ ይበለን። ከዚህ ቀደም የሰራነው ወንጀል አላህ አፉ ይበለን። ከዚህ ቀደም የሰራነው ወንጀል አላህ አፉ ይበለን። ካሁን በኋላ አላህ ኸይር ያሰራን። አላህ ኸይር ያሰራን። አላህ ኸይር ያሰራን። በኸይር ስራ ላይ አላህ ያኑረን። በኸይር ስራ ላይ እየሰራን አጀላችን ከደረሰ በዛው ይውሰደን። اللهم صل።
7.9。